ወንድነትን ተጫወተች።
ኧረ አፍህን ዝጋና አባክ ነው የምትለፈልፈው። እስከ ዛሬ እንደዚህ ደግሞ እሱ ለራሱ ወደዚህ አይል ወደዚያ አይላወስም።
ድፍረቷ። ከቀበቶ ጋር ምን አለው ወደዚህ ወደዛ አይል የምትይው?
እያገላበጥኩት ነው። እኔ ቀበቶ ስር ምን እሰራለሁ? አንቺ ያላየሽውን አታውሪ። ኧረ በእናትሽ።
ተረጋጉ።
ምንድን ነው ያደረግሽው?
ንገሪኝ፣ ቆይ ንገሪኝ፣ ንገሪኝ። ተረጋጉ።
ውጭ ወተን እናውራ።
የት ነው የምትወጪው?
የታመመ ሰው ላይ አልፈልግም። በቃ ጭቅጭቅ።
ይስማ፣ እሱ ማውራት አለበት።
ካሜራ ትብኛለች እንዴ? እራሱ ጥሩኝ ይች ልጅ።
የት ነው የምወጣው?
በቃ አላውቅም። ወደምትወጪ ወደምትሄጂበት ሂጂ። እኔ ከየት አውቅሻለሁ ሲጀምር እንዴ?
አንሸራቶኝ ወደኩኝና በዛው እጄ እግሬ paralyze።
ምን እያደረግሽ ነው?
ምንድን ነው?
ምን እያደረግሽ ነው? በስርዓት እንድናወራን አይደል የመጣነው?
ታወቃለህ እንዴ? ማነህ ከአንተ?
ማትረቢ ቆሻሻ።
እንደዛ አይደለም፣ እንደዛ አይደለም። እንደዛ ተረጋጉና
አንቺ ማትረቢ። ከቤት ያነክ ዳላት አለብሽ። አሁን ደግሞ ወንድሜን ታሰቃየዋለሽ። አንቺ ማትረቢ። በእናትሽ ውለታ ዋይልኝ። እቺ በእናትሽ እቺን ውለታ ዋይልኝ። በእናትሽ እሺ በይኝ። እሺ ትይኛለሽ።
ጥሩ ነገር
በእናትሽ እሺ በይኝ። እሺ በይኝ። በእናትሽ እቺን ብቻ ውለታ ዋይልኝ። ይሄ ወንድሜ እስከዚህ ድረስ አልጋ ቁራኛ ሆኖ ሊቆይ የቻለበት ምክንያት አንደኛ የቤተሰብ እንዝላልነት ነው። ሰራተኛ ከቀጠርሽ already focus ይፈልጋል፣ ጥንቃቄ ይፈልጋል።
የት ነበርክ? እሱ ታሞ ሲወድቅ የት ነበርክ? የት ነበራችሁ?
የትም ነው አንቺ ምን አገባሽ? የተሰጠሽን ኃላፊነት ሳትወጭ። ልጁ ቤተሰቤ ነው፣ ያጎቴ ልጅ ነው። ከእድገታችን ጀምሮ አብረን ያደግን፣ ውሃ ተራጭተን፣ ጭቃ አብኩተን ይህን ሁላ ነገር ሲደረግ ወንድሜ አልጋ ላይ ይህን ሁላ ቁራኛ ሆኖ ሲኖር ያለመከታተላቸው ለአንቺ ይህን ያክል
እንዴ እኔ እኮ ሴት እኮ ነኝ።
እንዳሮጠ አልጋ ላይ ስላገኘሽው ብቻ አንቺ እንዴት እንደዚህ ተጨማለሽበት? ምን አስበሽ ነው?
የት ነበራችሁ? ታሞ ወድቆ የት ነበራችሁ?
እስኪ ጥያቄ መልሽልኝ።
እኔ አላውቃችሁም ጭራሽ እናንተን። የት ነበራችሁ ሲጀመር? አሁን እኔ ጭራሽ ተወቃሽ ባስታመምኩ እኔን ተወቃሽ።
ሲጀመር አንቺ ሲጀመር ምን ታውቂያለሽና ነው?
አሁንም ድርቅ እያልሽ ነው።
ያወጣሽ ፈጣጣ እንዳንቺ አይቼ አላውቅም።
ለእኔ ነው የሚገባው።
በህይወቴ ውስጥ እንዳንቺ ሴት አይቼ አላውቅም።
ኧረ እኔ ፈጣጣ
ስብዕና የጎደለ
ቪዲዮ ማስረጃ አለን እኮ፣ ልጁን ስታስቸግሪ የዛኔ ቪዲዮ ማስረጃ አለን። ታስታውሻለሽ አይደለም?
አላስቸገርኩትም። መድኃኒት ለመውሰድ ሁላ ቀና አይልልኝም። ደግፌ ነው መድኃኒት የማስወስደው።
አሁን እኮ እንደውም መንቀሳቀስ ጀመረ በትንሽ ቀን። ምክንያቱ ምንድን ነው?
ማን ዞር ብሎ አየኝና ነው አሁን ገና እንደዚህ።
ቆይ አንቺ የሰራሽው ስራ ልክ አይደለም። ይሄ ታውቂዋለሽ አይደለም? ህይወት ያለ ፍቅር ምንም ናት። ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኛው የተሰኘው ፕሮግራም ነው። እንግዲህ ሰሞኑን እንዳያችሁት አንድ ሰራተኛ ልጁን እንከባከበዋለሁ እያለች ለልጁ መድኃኒት አትሰጠውም ነበርና ብዙ ነገሮች አድርገው ነበርና እሱስ ከምን ደረሰ፣ ምን ላይ ነው የምትሉ ሰዎች አላችሁና ለእናንተ ምላሽ የግድ መስጠት አለብኝ ብዬ አስባለሁ። ዛሬ ደግሞ ተደውሎልኝ የእሱ የቅርብ ሰው እኔን ለማግኘት እንደሚፈልግ ነግሮኛል። እስቲ ከእሱ ጋር ያለን ቆይታ ደግሞ አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ወዳችኋለሁ። ጠብቁኝ። እንግዲህ ተመልካቾቼ ያው የቅርቡ ሰው ቀጥሮኛል ብዬ ነበረ። ይቅርታ ስምህንም አልነገርከኝም። ለዛ ነው ዝም ብለን ነበር እያወራን የነበረው። እስቲ እሱ ምን ይለናል? እስቲ ለመጀመሪያ እንኳን ደህና መጣክ። እዚሁ መንገድ ላይ ቢሆን እስቲ ለተመልካቾቼ ራስን አስተዋውቅ።
አመሰግናለሁ። ስሜ ብንያም እባላለሁ። የመጣሁት ከክፍለ ሀገር ነው እና ያው በተፈጠረው ነገር በጣም አዝኛለሁ። እዛው ሆኜ ስሰማ እውነትም አልመሰለኝም። ያው እስኪ በአካል ሄጄ ቦታው ድረስ ደርሼ ነገሮችን ላጣራ በእናንተ በምታደርጉ ክትትልም ጭምር ከእነሱ መረጃ ልሰብስብ ብዬ መጣሁ። እናንተ ስጠይቃችሁ እናንተ ጋርም ስመጣ ያው የሰማሁትና የተደረገውም አንድ አይነት እውነት ነው ያገኘሁት። ያው እንግዲህ እስኪ ዛሬ ደግሞ ያለውን ነገር እንደው እንዴት ነው ብዬ ያው ልጁ አሁን ባይዘው አሁን ጥሩ ደረጃ ላይ ነው ያለ። ያ ነገር ከተፈጠረ ከተከሰተ በኋላ ሁኔታው ከታወቀ በኋላ አሁን already ካለው
ያው ብዙ ተመልካች አለን እኛ ዩቱብ ላይ እንዳየኸው ከሆነ እና inbox እያደረጉልኝ ነበር ከምን ደረሰ እንዴት ነው ምናምን ብለው ስለ ደህንነቱ ያሳሰባቸው ደጋግ ኢትዮጵያውያኖች ነበሩና እስቲ ምን አይነት ሁኔታ ላይ እንደሚገኝ ከአንተ ጋርስ ደግሞ ቅርበታችሁ ምን ያህል ነው? ምንድን ናችሁ? ወንድምና ወንድም ናችሁ? የአጎት ልጆች ናችሁ? እስቲ የሚለውን ደግሞ ከአንተ አንደበት እንስማ።
እንግዲህ ልጁ ቤተሰቤ ነው፣ ያጎቴ ልጅ ነው። ከእድገታችን ጀምሮ አብረን ያደግን፣ ውሃ ተራጭተን፣ ጭቃ አብኩተን፣ ከብቶች፣ ፍየሎች ሁሉንም አግደን ስንት ነገር አድርገን አብረን አድገናል። ሩጦ የማይደክም ልጅ ነው እኔ ከማውቀው ጊዜ ጀምሮ። ከጊዜ ወዲህ ግን ታመመ ሲባል ስሰማ እንዲህ እዚህ ደረጃ የደረሰም አልመሰለኝም እና።
በጣም ነው ያዘንኩት አልጋ ላይ ሳየው ያንን በጣም ሳቂታ ተጫዋች የነበረ ልጅ፣ በጣም ሯጭ፣ ዘሎ ማይጠግብ የነበረ ልጅ አሁን አልጋ ላይ ሳገኘው እውነት ውስጤ ነው የተሰበረው። ግን ፈጣሪ ይመስገን ቤተሰቦችም ትክክለኛ ሰራተኛ ያስገባን ብለው፣ ሰራተኛ ቀጠርንለት ብለው እሱን እንድትንከባከብ፣ እንድታበላ፣ እንድታጠብ፣ ሴፍቲው እንድትጠብቅ ብለው የቀጠሯት ሰራተኛ በግልባጩ ሌላ ስራ ተሰርቶ ሌላ case፣ ሌላ ስራ፣ እንደ ሌላ በደል እዛ በላይ እንደ በቀል እስከሚመስል ድረስ ድርጊት ተፈጽሟል። እኔ ብቻ በጣም ነው የከበደኝ ያመመኝ። እውነት ለመናገር ራሴን ራሱ በጣም መቆጣጠር አልቻልኩም። ግን ከታወቀ ወዲህ፣ ነገሮች ከታወቁ ወዲህ አሁን ያለበት ደረጃ ግን ጥሩ ደረጃ ነው ያለው። አሁን መንቀሳቀስ ጀምሯል። እንዲህ በቀስ ብሎ በክራንች ነገር ይዞ መሄድ ጀምሯል። ካለው ለውጥ እግዚአብሔር ይመስገን አሁን ተስፋ አለ ብዬ አስባለሁ።
ስለዚህ በጥሩ ሁኔታ እንደሚገኝ እየነገርከን ነው ማለት ነው።
አዎ ተስፋ አለው። በጣም ጥሩ ደረጃ ነው ያለው። አሁን ጥሩ ነው ብዬ ነው የማስበው። ቀጣይ እርግጠኛ ነኝ በሁለት እግሩ ተንቀሳቅሶ ልክ ወደፊት ህይወቱ ተመልሶ ፊት እንደ በፊቱ ሩጦ እንደ በፊቱ እንደ ጓደኞቹ ተንቀሳቅሶ የሚሰራበት የሚጫወትበት ጊዜ ይመጣል ብዬ ሩቅ አይመስለኝም፣ ቅርብ ነው ብዬ አስባለሁ።
እውነት ነው። ያው ዶክተሮቹም ሲናገሩ እንደሰማሁት እንደነበረ ለዚህ ያክል ደረጃ እንደሚደርስ አያደርስም ነበር። እንደተናገሩት ከሆነ ቶሎ ክትትል ቢገኝለት፣ መድኃኒቱን ቶሎ ቶሎ እየወሰደ ቢሆን እዚህ ድረስ መድረስ አልነበረበትም እና ቶሎ ይድናል ብለን ተስፋ አለን። አሁንም አልረፈደም ብዬ አስባለሁ። አሁን ላይም አልረፈደም። አሁን እንደዚህ በትንሽ ጊዜ ለውጥ እያሳየ ከሆነ ብዙ ነገሮች መስተካከል ይችላሉ ብዬ አምናለሁ፣ እንደኔ ማለት ነው።
እውነት ነው። እውነት ለመናገር ምን አለ መሰለሽ፣ ይሄ ወንድሜ እስከዚህ ድረስ አልጋ ቁራኛ ሆኖ ሊቆይ የቻለበት ምክንያት አንደኛ የቤተሰብ እንዝላልነት ነው። ሰራተኛ ከቀጠርሽ already focus ይፈልጋል፣ ጥንቃቄ ይፈልጋል፣ ክትትል ይፈልጋል። ይቺ ልጅ እውነት በትክክል እየተንከባከበችው ነው ልጅ አይደለም፣ ጤናውን እየጠበቀች ነው አይደለም፣ ሕክምና ደርሳ እየመለሰች ነው አይደለም የሚለውን ክትትል ይፈልግ ነበር። እነሱ በስራ በመጠመዳቸው ሰው ቀጥረናል ብለው ዝም በማለታቸው ብቻ ልጁ ሊጎዳ ይችላል በመሀል።
ያው ግን ርቀት ነበራቸው አይደለ? ከቤተሰብ ጋር ክፍለ ሀገር ስለነበሩ እነሱም ያው ቶሎ ቶሎ ለማግኘት ስለማይችሉ ይመስለኛል አይደለ? ሰራተኛ ለደህንነት ሲባል የተቀጠረ።
አዎ፣ ግን ነገር ግን የግድ ሰራተኛ ብቻ ስለቀጠርሽ ብቻ ያ ሰውዬ አልጋ ላይ ያለ ሰው ምንም ዝምድና ሳይኖረው፣ ምንም አይነት ግንኙነት ሳይኖረው ያንን ሰው አክሞ አልጋ ላይ ያለውን ነገር safety ውን ጠብቆ ያኖራል ማለት አይደለም። So ከገንዘብ ከሰው ይልቅ፣ ከስራ ይልቅ ሰው ይቀድማል ብዬ ነው የማስበው። አንድ ቤተሰብ ግን አስፈላጊ ነው፣ እነሱን መንከባከብ፣ እሷን control የሚያደርግ ሰው ያስፈልጋል ብዬ ነበር፣ ያስፈልግ ነበር። ይሄ ባለመደረጉ ደግሞ የተፈጠረውን ችግር እናንተ ማየታችሁታል። በእናንተ ጥረት ነገሮች ሚዲያ ላይ ቢቀርቡና ቢወጡም የተሰራው ድርጊት ግን እውነት ለመናገር ሰብአዊነት የጎደለው፣ ከሰው ያነሰ አመለካከት ቢኖራት ነው እንጂ ሰው ሆኖ አልጋ ላይ ያለን ሰው እንደዚህ ማድረግ፣ ሕክምና ወሰድኩ ብሎ መንገድ ላይ እየመለሱ የሚላከውን ገንዘብ ለራስ ጥቅም ማዋል፣ ይሄ በጣም እውነት ለመናገር ለሰሚ ራሱ ከባድ ነው። ምክንያቱም እቺ ልጅ ላደረገችው ጥፋት፣ ላደረገችው ሰብአዊ ወይም ደግሞ አካላዊ ጉዳት ሕግ ተጠይቃ በሷ ህዝቡ ተምሮ ሌሎችም ይህን ድርጊት እንዳይፈጽሙ እንዲደረግ መቻል አለበት ብዬ አስባለሁ እንደኔ። ነገር ግን አሁን ወንድማችን እኛም ካወቅን ጊዜ ጀምሮ አሁን በቤተሰብ መሀል ነው ያለው፣ ክትትል እየተደረገለት ነው። ከዚህ በኋላ ያለውን ጥሩ ደረጃ ላይ ነው ብዬ አስባለሁ። እንኳንስ እንደዚሁ እኔ እውነት ለመናገር ፈጣሪ ጠብቆት ነው እንጂ ብትገለውስ፣ ሞተ ብትለንስ ማንም አይዛትም። ግን በፈጣሪ
ያው አሁን መመስገን ያለበት አካል የጎረቤት ግቢ ያሉ ሰዎች ናቸው። እነሱ ባይጠቁሙ እንደዚህ አይነት ነገር ማግኘትም እኛ አንችልም። ስለ በር እየዘጋች እያባረረቻቸው ምናምን ልጁን ማየት ስላልቻሉ ነበር የጠቆሙን። ግን ብዙ ነገር ውስጥ አግኝተናል። ያው መድኃኒት እንደማትሰጠው፣ ፊዚዮቴራፒ ይዛው ወጥታ እንደማትመለስ፣ ሌላ ቦታ እንደምትሄድ፣ ገንዘቡ እንደምታጠፋው፣ እንደምትደፍረው የተናገሩት ከዛ በኋላ ነው የታወቀው። እነሱ ይጮሃል፣ ልታሳየን ፈቃደኛ አይደለችም፣ ምንድን ነው እስቲ ጠይቂልን ብለውኝ ነበር የላኩኝ። እና ባሉኝ መሰረት ቪዲዮዎችንም ማስረጃዎችንም ይዘን ነበርና ያው እነሱ እንደፈሩት ከፈሩትም በላይ ሆኖ ነው ያገኘነው አይደለም።
ያው እናንተም ቤተሰብ ላይ ትንሽ ድክመት አለ ብለሃል ቅድምም። ያው የእሱ ድክመት ይሁን አይሁን የሚለውን ነገር ያው አንዳንዴ እንደ እናት የሚያየውም ሰው ስለነበረ ያግዟቸዋል ያግዟታል በማለትም ሊሆን ይችላል ቤተሰብ እዚህ ጋር። ሲቀጥል ደግሞ እንትና ከእሱ ጋር ምን አይነት ቅርበት ነበራችሁ? አንተ ከእሱ ጋር እንዴት ነው ስልክ ጤነኛ እያለ ብዙ ነገሮችን አሳልፋችኋል መቼስ፣ እና ምን አይነት ባህሪ ያለው ሰው ነው እስኪ ንገረን።
አዎ already ልጁ አሪፍ ልጅ ነው። አብረን ያደግን ከልጅነት ጀምሮ የእሱ እናት የኔ እናት እውነት ለመናገር ብቻዬን ጥዬው አልበላም፣ ብቻውን ጥሎኝ አይበላም። መክሰስ ስንበላ ከእሱ ቤት እኔ ቤት ቁርስ ነው የምንበላው እና በጣም ተጫዋች ነው። ምንም እከሌ እንደዚህ ነው ብሎ ምንም የሚለይበት ነገር የለም። በጣም ተጫዋች ተግባቢ ልጅ ነው። ከዛ አንፃር መሰለኝ ግቢዎቹ እዛ ያሉት ጎረቤቶች ሁሉ
ወደ አዲስ አበባ ሲመጣ እንደዚህ አይነት ባህሪውን ይዞት መጥቶታል ማለት ነው።
አዎ በቃ በተፈጥሮ እሱ ጨዋታ ይወዳል። ድብርት ውስጥ አለ ያየሁት ብዬ የማይበት ቀን በፍጹም እውነት ለመናገር አንድም ቀን አይቼው አላውቅም። ነገር ግን በጣም ተጫዋች ነው፣ ሳቂታ ነው። ያለውን አብረን እንብላ እንጠጣ ነው የሚል። ለእናት አባቱ ያለው ክብር በስርዓት ነው ያደገ ልጁ። እዚህ ከመጣ በኋላ ደግሞ ጎረቤቶች ጋር ባለው ፍቅር በጣም ይለያል። እውነት ለመናገር ግቢውን ሁላ ማታ እንኳን አምሽቶ ሲገባ ግቢ ሳይቆለፍ ጠብቀውት ተንከባክበው ነበረ እንትን ያሉት። አሁንም በዚህ ባለው ባህሪ ምክንያት ነው እንግዲህ ሰዎቹም አንዳንዴ ሰው ሲወድ ጥሩ ነው። ከሀብት ከገንዘብ ይልቅ የሰው መውደድ ቢኖርሽ ደስ ይላል። ምክንያቱም ሰው ማለት ቀባሪም አስታማሚም ሰው ነው። ያለ ሰው መኖር አንችልም። ምንም እንኳን ክፋት ብንሰራና ኃጢአት ቢኖረን ሰውን ግን ሙሉ መጥላት አትችይም። ስለዚህ በእነሱ ጥረት እዚህ ደረጃ ደርሶ ልጅቷ በምታደርገው እያንዳንዷ እንቅስቃሴ የሚሰጡት መረጃ እውነት ለመናገር ለእነሱ ትልቅ እውነት ላከብራቸውና ላመሰግናቸው እወዳለሁ በእናንተ ፊት። እግዚአብሔር ይስጣቸው፣ ላመሰግናቸው እወዳለሁ። ስለዚህ እኔ እዚህ የመጣሁበት ምክንያትም እናንተን በአካል አግኝቼ መረጃውን አብሬ እስኪ ልየው በአካል እንደው ሚዲያ የሆነውን ነገር መስማት አለብኝ ብዬ አስቤ ነው ከክፍለ ሀገር ወደዚህ የመጣሁት።
ያው እንደ ነገርከኝ ከሆነ በጣም አሳስቦሃል። ልጅቷም ያው በዋስ ተፈታለች። ግን ያው ተፈታለች ማለት ጥፋተኛ አይደለችም ማለት አይደለም። መረጃዎቹ እስኪያዙ እስኪሰበሰቡ ድረስ አሳማኝ መረጃ እንዲሆን ስለተፈለገ ነው በዋስ የሚወጣችው። መረጃዎች ደግሞ በጣም እየተገኙ ነው። መረጃዎቹም ለማጥፋት አልተሞከረም እና እንደዚህ ፈርዘር አልሄደችም። ስለዚህ መረጃዎች አሉ። አሁንም ቀጠሮ ጊዜ ላይ የሚገቡ መረጃዎች፣ ማስረጃዎች ምናምን አሉ። ያው ልጅቷ የቅጣቷን ታገኛለች ብዬ አስባለሁ። ስለማንም ሰው መቀጣት ባለበት መልኩ መቀጣት አለበት። ማንም ሰው ከህግ በላይ አይደለም። ይሄንን ማወቅ አለበት። እና ያው በሱም በሰአቱ በጣም ነው እኔ ያዘንኩት ከሚባለው በላይ። በቦታው ተገኝቼ አይቼዋለሁ። እጁን ማንቀሳቀስ አይችልም ነበር፣ እግሩን ማንቀሳቀስ አይችልም ነበር። እና ያው እናንተም ቪዲዮ ትልኩልኝ ነበር እዛ ጸበል ቦታ አይደለም? ጸበል ቦታ እስቲ ማን ነበር እንትን እያለ እያስታመመ ያለው አሁንም ድረስ?
እንግዲህ ያው ጸበል ነገሩ ከታወቀ ወዲህ አማራጫችን የነበረው ሕክምናው ተሞከረ። ሕክምናው ጎን ለጎን ጸበል ነው ይዘን ሄድን። ጸበል ሄደ። እግዚአብሔር ይመስገን አሁን ምልክቶች እየታዩ ነው። በጣም አሁን ከነበረው አንፃር አሁን ጥሩ ደረጃ ላይ ነው። እውነት ለመናገር ተስፋ አለው በደንብ። ሰው መቼም ኃጢአተኛ ብንሆንም ይቅር ባይ ነውና አሁን ጸበል ከሄደ በጣም እውነት ለውጥ አለው በደንብ። አሁን ቤተሰብም አለ እኔም አለው። አሁን እኔም መጥቻለሁ። ከዚህ በኋላ ያለውን እኛ ነው እንግዲህ ክትትል የምናደርገው በቅርበት። ቀጣይ ያለውን ደግሞ እንግዲህ ከፈጣሪ ጋራ ሙሉ ለሙሉ ተሽሎት እሱም ደግሞ ከእናንተ ሚዲያ መጥቶ ምስክርነት ይሰጣል ብዬ አስባለሁ። እንግዲህ ከእግዚአብሔር ፍቃድ ጋር እሱን ነው የምለው።
ያው እሱን ጨርሶ ይማረው ነው የሚባለው፣ ሌላ ምንም ሊባል አይችልም አይደለ? አሁን አንተ እኛን ለማግኘት more ለመፈለግ ስለ ቪዲዮዎቹንም ለቀናቸዋል አይተሃል አይደለ? እስቲ ቤተሰብ ደግሞ ሲሰማ የነበረውን ነገር እስቲ ትንሽ ንገረኝ እና አሁን እንዴት ናቸው ቤተሰብስ? ምን ምን አይነት ነገር እያሳለፉ ነው?
ልጅቱ ማለት ቤተሰብ ይህን ነገር ሲሰማ እውነት ለመናገር በጣም ነው ያዘኑት። ይህ ነገር እውነት ነው ውሸት ነው? ህልም መሆን አለበት። እኛ ደሞዝ እየከፈልን እንደ ልጆቻችን እንኳን ልብስ ስንገዛ እኩል እየገዛን ምግብ እንኳን የተሻሻለ ምግብ እንድትመገብ እንዳይከፋት እያደረግን ይሄን ካደረገች ምን አይነት በቀል ቢሆን ነው? ልጅቷስ ማን ናት? ምክንያቱም ልጅቷ የመጣችው በቤተሰብ ነው፣ በውቂያ ነው የመጣችው እና ይሄን ታደርጋለች ብሎ የጠበቃት ሰው የለም። ይሄን ነገር እኔ መጥቼ እዛ አንፃር ነው አሁን ቤተሰብ እውነት ነው አይደለም ምናምን የሚባል ነገር ውዝግብ ስለነበረ እስኪ እኔ ልሂድ ምናምን ብዬ ተነስቼ መጣሁ። ስመጣም እውነት ነው በሚገርም ሁኔታ በጣም አሰቃቂ፣ እንደ ሰው እንኳን ማሰብ የማይቻል፣ እውነት ለመናገር የሀገራችን ወግና ባህል እንኳን የማይፈቅደው ድርጊቶች ተፈጽመዋል። So ይሄ ደግሞ እውነት በጣም በጣም የሚያሳዝን አስከፊ ስራ ነው ብዬ ነው የማስበው። በጣም በጣም። ስለዚህ እንደነዚህ አይነት ሰዎችን በቂ የሆነ አስተማሪ የሆነ ቅጣት ሊሰጣቸው ይገባል ብዬ ነው የማስበው። ገብቶሻል? ስለዚህ ትልቁ ነገር አሁን የእሷ ያደረገችው ድርጊት ሳይሆን ወንድሜ እኛ በዘገየንበት ሰዓት ቤተሰቦች፣ ጎረቤቶች ባይኖሩ ኖሮ እውነት ለመናገር እኛ አስከሬን ነበር የምንቀበለው። ግን በጎረቤት ጥረት ጤነኛ በነበረበት ሰዓት ከሚያደርጋቸው ግንኙነት ቅርርብነት አንፃር እውነት ለመናገር ከአዲስ አበባ ያሉ በተለይ ጓደኞቹ፣ የስራ ባልደረቦቹ እንዲሁም ደግሞ የግቢ ጓደኞቹ እኔ ብቻ በጣም ጥሩ ጥሩ ሰው የአዲስ አበባ በጣም ነው የተባበረ ነው ለመናገር። እና እግዚአብሔር ይመስገን እንኳን በህይወት አገኘሁት እንጂ ከዚህ በኋላ ያለውን ደግሞ እንግዲህ እናንተ ጋር ሆነን ምን አይነት መፍትሄ እንደሚሰጥ አብረን እናየዋለን፣ የምናየው ጉዳይ ይሆናል ብዬ አስባለሁ።
እሺ፣ ያው እንደነገርከኝ ከክፍለ ሀገር ጉዳዩንም ለማጣራት እንደመጣ ነግረኸኛል። ያው እኔንም ደግሞ ካላገኘሁሽ የግድ ማግኘት አለብኝ ስትለኝ ካለኝ ጊዜም ሰዓቴም አጣብቤ ነው ያገኘሁት አይደለ? እስቲ ሌላ ምን እንደዚህ ከመናገር ውጪ ሌላ የምትፈልገው ከኔ እንዳደርግልህ የምትፈልገው ነገር ካለ ንገረኝ።
እኔ አንቺን አይነታም እንዳገኝሽ የፈለግኩት እዛው እኔም ስከታተል እንደነበረ እንዳልኩም ስከታተል እንደነበረው የምታደርጊያቸው ክትትሎች፣ ለሰው ልጅ ያለሽ ቦታ፣ ለተጎዱ ሰዎች፣ ለተከፉ ሰዎች ያለሽ ቦታ ቅድሚያ ከስራ ይልቅ ለሰው ቅድሚያ ሰጥተሽ ከምታደርጊያቸው ድርጊቶች አንፃር እስኪ አግኝቻት እንኳን ቢያንስ thank you ልበላት፣ ሌላ እንኳን ማድረግ ባልችልም ግን ለሰው ልጅ ከገንዘብ ይልቅ የምትሰጪው ክብር ይበልጣልና እስኪ ፊት ለፊት አግኝቻት ላመስግናት ብዬ ስላሰብኩ ነው አንቺን ላግኝሽ የፈለግኩት። በጣም እውነት ለመናገር አሁን በዚህ ባለንበት ጊዜ ከገንዘብ ይልቅ ለሰው ጊዜ ሰጥቶ ያውም ለማታውቂው ለማትዘመጂው ሰው ምንም ለማያደርግልሽ ሰው ጊዜ ሰጥቶ የሰውን case መከታተል እስከዚህ ደረጃ ደርሶ ሰው ለቤተሰብ ማሳወቅ ሰዓትና ጊዜን ገሎ ለዚህ ደረጃ ማድረሱ እውነት ለመናገር እንደናንተ አይነት እንቁ የሆኑ ኢትዮጵያውያን ቢወጡ እንቁ ኢትዮጵያውያን እንደናንተ አይነት እንቁ ኢትዮጵያውያን ቢወጡና ይሄንን ደግሞ ከእናንተ ትምህርት ወስደው ነገም በየቦታው ብዙ የተጎዱ ሰዎች አሉ። እነዚህን ሰዎች ከየጓዳው ከየቦታው እያወጡ ለህዝብ ሚዲያ ፊት እያቀረቡ ወንጀለኛም እየተቀጣ የተጎዱትም እየዳኑ የሚሄዱበት መንገድ ቢኖር እናንተን አርአያ አድርጎ መውሰድ ይቻላል ብዬ ነው የማስበው። እና ስለዚህ ለእናንተ በጣም ቃላት ያጥረኛል። በጣም ነው የማመሰግነው። ስለዚህ አሁን ከመጣሁ አይቀር በአንቺ እግር መንገዴን እንደው ከረዳሽኝና አሁንም ባለሽ ትብብር አሁንም እስከ መጨረሻው አብረሽ ስለሄድሽና ስለመጣሽ አመስግኜ ግን ደግሞ እሷን ማግኘት እፈልጋለሁ። እውነት ለመናገር አንቺም እንደ ባለሙያ ወንድም እህቶችም አሉሽና ወንጀለኛዋን አግኝቼ በአካል ማውራት እፈልጋለሁ። ምን አድርጓት ነው ይሄን ያክል ወንጀል ያደረገችበት?
እሱን እንኳን እኔ ላግዝህ አልችልም። ለምን ጉዳዩዋ ህግ ይዞታል። ስለዚህ ህግ የያዘው ነገር ደግሞ በህግ እንዲጨረስ ነው። እኔ ብዙ ማውራት ልጠይቃት የምፈልጋቸው ነገሮች አሉ። እንደ እውነት እኔ ሄጄ በቦታው መገኘት አለብኝ ብዬ ስላሰብኩ ቤቷንም ምናምን ያለችበት አሁን ላይ አውቃለሁ፣ አጣርቻለሁ። ግን አንተን ይዤ መሄድ ይከብደኛል። ይቅርታ።
ምንም ችግር የለውም። እንደው እውነት ልለምንሽ እህቴ፣ እንደው እውነት ነው የምልሽ፣ እንደው ተንበርክኬም ልለምንሽ ልጅቷን ማየት ስላለብኝ ነው። እባክሽ እንደው እችን ብቻ ተባበሪኝ። እርግጠኛ ነኝ ምንም አላደርግም፣ ምንም አልላትም። ላደረገችው ነገር ከቆጫት ቀጣይ እንግዲህ የጥፋቷን ዋጋ አግኝታ ይቅርታ የምጠይቅበት መንገድ ሊኖር ይችላል ብዬ አስባለሁ። ከዛ አለያ ደግሞ በቃ ልጅቷን አግኝቻት በአካል ጥፋቱ ምንድን ነው፣ ምን አድርጓት እንደሆነ፣ ይሄ መንስኤ ይሁላ በቀል ለምንድን ነው የመጣው፣ ከየት አንስታው ነው፣ ከየት አስባው ነው ብዬ የሚለውን ከአንቺ ጋር ሆኜ ማውራት የምፈልገው ሌላ ምንም አላደርግም። እውነት በአንቺ ቃል እገባልሻለሁ እና ምንም ማድረግ አልፈልግም። ግን እሷን እንደው እችን ብቻ ከተባበርሽኝ እውነት የእውነት ነው የምልሽ። እንደው እውነት ለመናገር እችን ብቻ ተባበሪኝ እሺ ውዴ።
እኔ እንኳን ላግዝህ አልችልም። በቃ ስልክ ይዤ ቢሄድም ጥሩ ነገር ሊፈጠር አይችልም። ስለዚህ እኔ ይዤ ልሄድ አልችልም።
እውነት ምንም አላደርግም። እውነት ያው በአንቺ ፊት ቃል እገባለሁ። እውነት እኔ ለአንቺ ትልቅ አክብሮት አለኝ። እንደ ባለሙያም አንፃር ላደረግሽልንም ተጋድሎ ላደረግሽልን ትብብርም ትልቅ ክብር አለ ለአንቺ። አንቺ ጋር ቃል ገብቼ እጄ እዛ ምንም ሌላ case ምንም ላደርግ አልችልም። ስለዚህ እንደው ብቻ እችን ተባበሪ፣ እንደው እንደምንም ብለሽ እንደው በእናትሽ እችን ብቻ ተባበሪኝ። ልጅቷን አግኝቻት እኔ በአካል እንዲሁ እንዳንቺ የሆነ አንዳንድ ጥያቄዎች ጠይቂያት መንስኤው ከምን እንደመጣ፣ ጭካኔዋ ከምን እንደመጣ፣ ከምን እንደተነሳ፣ ለምን ይሄን ሁላ ጊዜ አንዴ ከውጭ አንዴ ከሀገር ውስጥ ብር እየተላከ ልጁ እንድታሳክም ጥረት ተደርጎ ተሰጥቷት ያን ሁላ ብር ለምን እንደዚህ እንዳደረገችው፣ ከገንዘብ ይልቅ ከሰው ይልቅ እንዴት ገንዘብ እንዳስቀደመች እነዚህ ነገሮች ጠይቄ case ኡ ከየት እንደመጣ ለማወቅ ብቻ ያክል ነው። እችን ብቻ ተባበሪኝ። እኔም ለእናንተ ያው ትልቅ አክብሮቴን በሰፊው እንግዲህ እዚህ መስክሬያለሁ። ስለዚህ እችን ብቻ ተባበሪኝና እኔም ልጅቷ ያላት ልያት እስኪ እንደ እውነት ለመናገር እኔ እርግጥ በአካል አይቻት አላውቅም። መቀጠሯን ነው የሰማውና እኔ ልያት እስኪ እንደው። ስለዚህ በእናትሽ እንደው እውነት ለመናገር በእግዚአብሔር እንደው እውነት በእግዚአብሔር
እንደዛ አይሆንም እንዴ!
በእናትሽ እሺ በይኝ፣ እሺ በይኝ፣ እንደው የወንድሜን ችግር በእናትሽ እሺ በይኝ። እውነት እችን ብቻ ልለምንሽ በእናትሽ።
ከተገናኛችሁ ጥሩ ነገር አይፈጠርም።
ምንም እኔ አላደርጋትም። እኔ እንደ እሷ ከእሷ መማር እኔ ከእሷ ከእኔ መማር መቻል አለባት። እኔ እሷ ስላጠፋሽ ክፉ ነገር ልመልሳት አይደለም፣ ግን ልያት ለማየት ስለፈለኩ ነው። እንደው በእግዚአብሔር እችን ብቻ በእናትሽ ውለታ ዋይልኝ፣ እችን በእናትሽ እችን ውለታ ዋይልኝ፣ በእናትሽ እሺ በይኝ፣ እሺ ትይኛለሽ፣ በእናትሽ እሺ በይኝ፣ እሺ በይኝ፣ በእናትሽ እችን ብቻ ውለታ ዋይልኝ። እንደው በእናትሽ የወንድሜን እንደው ይሄን ያደረገችውን ሴት ማየት ስለፈለኩ ነው። እውነት ለመናገር እውነት እውነት እኔ ከእሷ መሻል ስላለብኝ ምንም ማድረግ አልፈልግም።
ለመነጋገር ነው
በቃ እሷን በአካል አንቺ ጋር ሆኜ ማየት መነጋገር ነው የምፈልገው፣ እሷን ለማግኘት ለዛ ነው የፈለኳት። በእናትሽ ምንም አላደርጋትም።
ጥሩ ነገር አይፈጠርም።
የእውነት ቃል እገባልሻለሁ።
ስለዚህ ቃል ትገባለህ?
የምር ይኸው በአንቺ ቃል እንደው በእናትሽ እውነት ለመናገር ምንም አላደርጋትም።
ኧረ እሺ እሺ ተነስ። ግን ሄዳችሁ ለመነጋገር ነው።
ግድ የለሽም። በቃ አናግራታለሁ። በቃ በአንቺ ፊት ነው ማናገራት። በቃ ምንም ልላት አልችልም። በቃ እኔ ከእሷ የተሻልኩ ሰው ነኝ። ምንም ማድረግ አልችልም። ስለዚህ በእናትሽ ብቻ አደራ፣ እንደው በእናትሽ እንደው ወንድሜ እንደዚህ ተሰቃይቶ በእናትሽ።
እሺ ተረጋጋ። እኔ እንደዛ እንድታረግ አይደለም። እሺ በቃ እሺ በቃ ተረጋጋ።
ወንድሜ
እኔ እንደዛ አይደለም። እሺ በቃ እሺ ዝም በል።
እንደዚህ አልጠበቅኩትም።
እሺ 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 በቃ ዝም በል እንሄዳለን። እንግዲህ ተመልካቾቼ እኔ ምን አይነት ግራ በጣም ነው የተጋባሁት። ያው እሱም ማየት ፈልጋለሁ ከእሷ ጋር ማውራት ፈልጋለሁ አለ። ልክ አይደለም እንደዛ ማድረጌ፣ ግን ግድ ደግሞ እኔም አንዳንድ ጥያቄዎች እሷ ጋርስ ደግሞ እውነት አለ ወይ ብዬ የሚለውን ነገር ማወቅ እፈልጋለሁ እና ያው አድራሻውን አውቃለሁ። ስለዚህ ግዴታ ደግሞ እኔ ማውራት አለብኝ፣ ወገንተኛ መሆን አለብኝ ብዬ አላስብም። የእሱን ችግሮች ሰምቻለሁ። እሷስ ምክንያቷ ምን ይሆን የሚለውን ነገር ደግሞ ከእሷ አንደበት መስማት አለብኝ። ያው እሱም ደግሞ ላናግራት ነው ብሎኛል። ምንም ነገር እንደማይፈጠር ቃል ገብቶልኛል። እንግዲህ ተመልካቾቼ ያው ታሪኩን ያላያችሁት መለስ በሉና ታሪኩን ይዩት። Like, share, subscribe ማድረጋችሁን እንዳትረሱ። አብራችሁን ቆዩ። ናስቲ እሺ እንሂድ። እንግዲህ ተመልካቾቼ ቤቱ ይሄ ነው ተብለናል፣ ደርሰናል። የሚፈጠረውን ነገር ደግሞ ውስጥ ከሷ ጋር ምን ይሆን የሚለውን ደግሞ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ነው
ብለሽ ብለሽ ቤት የመጣሽ?
እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ። ምን ፈልገሽ ነው?
ውሻ ወንድሜ ምን አድርገሽ ነው?
እንዴ ቆይ
አንቺ ማትረቢ ውሻ ስግብግብ ቆሻሻ ማትረቢ።
ቆይ እንደዛ አይደለም። ቆይ ተረጋግተን እንዴ በስርዓት እንድናወራን አይደል የመጣነው?
እንተዋወቃለን።
ያደረግሽው ወንድሜ አንቺ ማትረቢ ቆሻሻ።
እንተዋወቃለን እንዴ? ማነህ
ቆይ እንደዛ አይደለም፣ እንደዛ አይደለም፣ እንደዛ ተረጋጉና
አንቺ ማትረቢ ከቤት ያነክ ዳላት አለብሽ። አሁን ደግሞ ወንድሜ ታሰቃየዋለሽ። አንቺ ማትረቢ።
ኧረ እንደዛ አይደለም። ቆይ ተረጋጉ። እንዴ ምን ብዬሽ ነው ያመጣሁት? ቆይ ምን ብዬሽ ነው ያመጣሁት?
ነይ እስኪ ወደዚህ። አንቺ ማትረቢ ሌባ ሌባ ነሽ አንቺ።
ብሎ ሌላ ምንድን ነው?
ምንም ሰብአዊነት የለሽም።
ቆይ ተረጋጉና እንዴ ቁጭ ብላችሁ እናውራ።
ማን ነው ሲጀመር? አውቀዋለሁ እኔ።
ማን የገዛ ወንድሜን ደግሞ አሰቃይተሽ ልቀቂማ በእናትሽ።
ጭራሽ ብለሽ ብለሽ ሰው
ቆይ እንደዛ አይደለም።
የገዛ ወንድሜን አሰቃይተሽ ምን ትያለሽ አንቺ ማትረቢ ስስታ ለገንዘብ አንቺ ሰው የሰውን ህይወት
ታውቀኛለህ? እንተዋወቃለን።
እንዴ ኧረ ቆይ እንደዛ አይደለም።
አሁን ልቀቂ በእናትሽ ልቀቂማ። አንዴ ቆይ አሳይሽ።
ኧረ በስመ አብ
ማትረቢ ስስታ
ቆይ አረፍ በሉና እንዴ ላወራት ነው ብለኸኝ ነው አይደል የመጣ ነው።
አትሳደብ።
ስለዚህ ተረጋጋና ምክንያቷን እንስማ።
ጭራሽ ልታስደበድቢኝ ሰው ይዘሽብኝ መጣሽ አንቺ።
እንዴት ልረጋጋ? እንዴት ልረጋጋ? አስበሽዋል? የገዛ ወንድሜ ለሕክምና የተባለውን ብር እየወሰደች ለቤተሰቧ ለራሷ እያደረገች አስበሽዋል? እቺ ሰብአዊነት የማይሰማት የማትረባ
ማነህ? የት ነበርክ? ሲጀመር የት ነበርክ
ተረጋጊ።
ምን አይነት አመለካከት እንዳለሽ ራሱ
ቆይ
እንዴ?
አይገባኝም። ደግሞ አፍሽን ትከፍቻለሽ አንቺ ማትረቢ አፍሽን አትክፈች ደግሞ ዝም በይ እሺ።
ቆይ ቆይ እንደዛ አይደለም። ቆይ ተረጋጉ።
ኧረ በስመ አብ እከፍታለሁ። እኛ ፊት ሲጀመር ማነህ አንተ? አላውቅህም።
አንቺ ዝም በይ
ቆይ
እሱ ታሞ እንደዛ ወድቆ የት ነበርክ?
እንዳላጣፍሽ አንቺ ማትረቢ ውሻ። ሲጀመር አንቺ ምንም አይገባሽም።
የት ነበርክ?
ስለ ሰው ምንም አታስቢማ።
እሺ አንዴ እሺ በሉኝና ቁጭ ብለን እናውራ።
ስስታ
እሺ በለኝ ቁጭ በል።
ኧረ በስመ አብ ወልድ ጭራሽ
ቆይ ተረጋጋና እናውራ።
ሊደበድበኝ ብለሽ ብለሽ የሚደበድበኝን ሰው ቤቴ ድረስ ማነው እሱ ሲጀመር?
አይደለም እንደዛ አይደለም እኮ
ማን ነው? ማን ነው ንገሪኝ። ማን ነው? ማንነቱን አላውቀውም።
አንቺ ምን ታውቂያለሽ?
እኔም
እና ነው አንቺ ስለ እኔ ማንነት ምን አገባሽና ነው አንቺ ወራዳ።
የት ነበርክ? እሱ ታሞ ሲወድቅ የት ነበርክ? የት ነበራችሁ?
የትም ኑሮ አንቺ ምን አገባሽ?
እኔ ነኝ ሁሉም ነገር።
የተሰጠሽን ኃላፊነት ሳትወጭ ወንድሜ ካልጋ ላይ ተኝቶ አንቺ የራስ የሰው ገንዘብ እየወሰድሽ የፈለግሽ ታደርጊያለሽ፣ ትጨፍሪያለሽ እንደፈለግሽ አይደል?
ኧረ
እናቴና ቤተሰቦቼ አይደለም ደሞዝ ሲቀርና እስከ ልብስ ድረስ ሁሉ ነገር እየቻሉሽ
ቆይ እንደዛ አይደለም እኮ ተረጋጉና አሁን በንግግር እናውራ።
ጭራሽ እንደዚህ እኔ ብቻዬን ሆኜ እንደዛ ሳስታምም ማን ዞር ብሎ አየኝና ነው አሁን ገና እንደዚህ
ብቻ ወንድሜ ብቻ መጨረሻውን ለየው።
ቆይ አንቺ የሰራሽው ስራ ልክ አይደለም።
እንዴ?
ይሄ ታውቂዋለሽ አይደለም?
ኧረ በስመ አብ
እሱ ደግሞ ከአንቺ መስማት ያለበትን ነገር ለጥያቄ እንደሚፈልግሽ ነው ነግሮኝ የመጣሁት። ስለዚህ አንተም መጠየቅ የምትፈልገውን ለእሷ እስቲ መስማት እፈልጋለሁ ያልከውን ነገር እስቲ ያው ጠይቃት፣ እሷም ትመልስ።
ምንድን ነው የሚጠይቀኝ?
እስኪ በእናትህ ብጠይቃት እስኪ ምን ቢያደርግሽ ነው? እስኪ ንገሪኝ። ከእሱ ምንድን ነው የፈለግሽው? ወንድሜ ሜዳ ላይ ስንት እንዳዘለለና ስንት ቦታና ጋራና ሽንተረር እንዳሮጠ አልጋ ላይ ስላገኘሽው ብቻ አንቺ እንዴት እንደዚህ ተጨማለሽበት? ምን አስበሽ ነው?
የት ነበራችሁ?
እስኪ ንገሪኝ።
ታሞ ወድቆ የት ነበራችሁ?
እስኪ ጥያቄ መልሽልኝ። እስኪ ጥያቄ
እኔ አላውቃችሁም ጭራሽ እናንተን የት ነበራችሁ ሲጀመር? አሁን እኔ ጭራሽ ተወቃሽ ባስታመምኩ እኔን ተወቃሽ
ሲጀመር አንቺ ሲጀመር ምን ታውቂያለሽና ነው?
አሁንም ድርቅ እያልሽ ነው።
እንዴ?
ደፋር ነሽ፣ እውነት ደፋር በጣም። እኔ ለአንቺ አይደለም ማዝነው ቤት ውስጥ ያሉትና አጎቴና አክስቴ ናቸው በጣም ያናደዱ።
ኧረ ደፋር ማን እናንተ ናችሁ
ይሄን ሁላ ነገር ሲደረግ ወንድሜ አልጋ ላይ ይሄን ሁላ ቁራኛ ሆኖ ሲኖር ያለመከታተላቸው ለአንቺ ይሄን ያክል
እንዴ? እኔ እኮ ሴት እኮ ነኝ። ብዙ ነገር ያስፈልገኛል። መዘነጥ እፈልጋለሁ እንደ ሴቶቹ ብዙ ነገር አለ እንዴ።
አንቺ ዝም በይ ደግሞ ስለ ሴት ሽፋን አድርጊ ደግሞ ሴት ነኝ ምናምን አትቀባጥሪ።
እና የት ነበርክ ሲጀመር?
ሴት ልጅ ሰብዕና የላትም ያለሽ ማን ነው?
የት ነበርክ ታሞ የወደቀ ሰዓት?
ሴት እናት ሴት አይደለችም?
ቆይ አይደለም እንደዛ አይደለም። አንተም ተረጋጋ።
እኔ አይረጋጋ ምን አገባኝ። ጭራሽ ደግሞ ሊደበድበኝ እጁን ያነሳብኛል እንዴ። ባስታመምኩኝ
አይኔ ያወጣሽ ፈጣጣ እንዳንቺ አይቼ አላውቅም።
በተንከባከብኩኝ ለእኔ ነው ይሄ የሚገባኝ።
በህይወቴ ውስጥ እንዳንቺ ሴት አይቼ አላውቅም።
ኧረ እኔ ፈጣጣ አይደለሁም።
ስብዕና የጎደለ
እንድትመላለሱ አይደለም ግን መስማት ያለባችሁ ነገር አሁን አንተ እሷን መጠየቅ እፈልጋለሁ ብለህ ነው አይደል የመጣው
እሷን ተመስገን አመስገኝ። እሷ ስላለች ዝም ያልኩሽ አሁን።
ወይ ፈጣሪ አምላክ!
አይደለም? አንቺም ደግሞ ያው የእስር ሁኔታሽ ነበርኩኝ በሰዓቱ አይደለም?
ጭራሽ እኔ አዎ አዎ
ወደ ህግም ሄደሻል አይደለም?
አዎ
ግን ቅጣትሽን እንደማየው ከሆነ እየታረምሽ አይመስለኝም። ምንም የጥፋትነት ስሜት ራሱ እየተሰማሽ አይደለም እያየሁብሽ ያለሁት ነገር። አንተም ደግሞ በመጮህ ወይም ደግሞ በመዛት ምንም እንትን የምታመጣው ነገር የለም። ስለዚህ ህግ የያዘው ነገር ነው፣ በህግ ይቋጫል። ስለዚህ አሁን ለምን እንዳደረገችው ከእሷ አንደበት መስማት እፈልጋለሁ አይደል? እንደዛ ብለኸኝ ነው የመጣ ነው።
አዎ ትንገረኝ እስኪ ምን በቀል እንዳለባት ትንገረኝ።
ስለዚህ እሱን ለመስማት ነው እዚህ ድረስ የመጣ ነው። ምክንያትሽ ምን እንደነበረ ለምን እንደዛ ልታደርጊ እንደፈለግሽ እስቲ ንገሪኝ።
እንዴ እኔ እኮ ጠቀምኩት። ምን አደረግኩት? መድኃኒት በሰዓት እየሰጠው እየተንከባከብኩኝ ምን የዛ ሰዓት ማን ነበረ? ማን ዞር ብሎ ያየው ሰው አለ? የወደቀ ሰዓት
ዝም በይ አሁን ማስተካከያ ማድረግ አንቺ አሁን እንደው ማስተካከያ አንቺ ማትረቢ ፈጣጣ አፍጣጭ
አሁንም እየዋሸሽ ነው ያለሽው። ቪዲዮ አለሽ እኮ እኛ ጋር እኮ ቪዲዮ አለ። ምን ስታደርጊ እንደነበር እኮ ማስረጃ አለ።
እኔ አሁን ምን አድርጊ እንደምትሉኝ አልገባኝም። ባስታ ምንድን ነው? ቆይ አሁን አድርጊ የምትሉኝ ነገር ምንድን ነው? አልገባኝም። እስኪ ንገሩኝ።
እንዴ ጥፋት የሰራሽው ስራ ልክ ነኝ ብለሽ ታስቢያለሽ?
ምን ላድርግ? አዎ በጣም ትክክል ነኝ። ስለ ገንዘቡም ቢሆን እኔ ሴት ነኝ፣ ብዙ ነገር ያስፈልገኛል።
አየሻት አይደል?
ደሞዝሽስ
በቃ ማንም የደገፈኝ የለም።
አየሻት አይደል? አንቺ ደነዝ የሚከፈልሽ ደሞዝ ለምንሽ ነው ታዲያ? በእኔ ወንድም ገንዘብ ለሕክምና ያወጣውን ገንዘብ ታዲያ አንቺ ሴት ነኝ የምትይው አንቺ ደግሞ ትንሽ አታፍሪም?
የት ነበር መጥተህ ታስታምመው ነበረ? የት ነበርክ?
ስሚ እይልኝማ ምላሷን።
ደግሞ ምን አይነት ጥያቄ ነው የሚጠይቀኝ? በእናታችሁ በስመ አብ። ጭራሽ እኔ ተሰዳቢ እኔ ነኝ።
አንቺ ምን አይነት አፍረተ ቢስ ነሽ ግን በእውነት የእውነት የእውነት
ለነገሩ ጥፋተኛ እኔ ነኝ፣ አንተ አይደለህ፣ እናንተ አይደላችሁም ጥፋተኛ፣ እኔ ነኝ ጥፋተኛ።
ትንሽ አታፍሪም ግን?
አሁንም መድኃኒት ትሰጠው ነበር እያልሽ ነው?
እውነት አዎ እሰጠዋለሁ።
እኔ ነኝ ያለሁት። ማን አለ ታዲያ?
እሺ አስገድደሽስ እንደምትደፍሪው አሁንም እየካድሽ ነው?
አዎ አላደረኩም።
ማስረጃ
ያን ማን ያለው እንደዛ? ምንም የትኛው ማስረጃ አሳዩ፣ ካለም አሳዩ።
እንዴ ቪዲዮውን ያየሽው መስሎኝ እንዴ። ቅጣትሽን እኮ አሁን ቢያንስ እንኳን እኔ እሱንም ብታወሩ ብዬ እሺ ብዬ የፈቀድኩለት እኮ ትንሽ ከጥፋትሽ ትማሪያለሽ ብዬ ስላሰብኩ ነው።
ጭራሽ ምንድን ነው ከጥፋት የምማር? ሊደበድበኝ እንደዚህ አይነት ሰው ይዘሽብኝ ትመጫለሽ? ጭራሽ በጣም
ገና ምን አይተሽ፣ ገና ምን አይተሽ የወንድሜን ሁኔታ ለየውና ታያለሽ። እንዳንቺ አይነት ሌባና ቆሻሻ ሰው በፍጹም ከኛ ቤተሰብ ሊገባ አይችልም። ሕሊና የሌለሽ የማትረቢ አንቺ አሁን ሰው ነሽ እንዴ? ደሞዝ እየከፈሉ በዛ ላይ ለቤተሰብ ልብስ እያለበሱ በአመት በዓል ልብስ
እኔ ግን ከአንቺ ምክንያት ፈልጌ ነው።
እየሰደብከኝ እኮ ነው። ክብሬን እየነካክ ነው።
እያለበሱ አይደለም ስድብ ላይ ይገባሻል።
እከስካለሁ በንግግር።
ለእንዳንቺ አይነቱ ማትረቢ
ክብሬን እየነካክብኝ ነው እንዴ? የት ነበርክ? ሲጀምር እንተዋወቃለን እኔ እናንተ።
አንቺ እንደዛ አትበይኝ። አሁንም ደግሞ የት ነበርክ ምናምን አትበይኝ።
በቃ ዝም በል አትስደበኝ። ክብሬን እየነካክ ነው።
ከቤተሰብ ጋር እኮ ነው ያለ ልጁ። አንቺን አምነው ስላስጠጉሽና አብረው ታማኝ ነሽ ብለው ስለሰጡሽ አንቺ የሚታከምበት ብር እየወሰድሽ ትጫወቺበታለሽ።
መጣል ነበረብኝ፣ ትቼው መሄድ ነበረብኝ።
ሕክምና ወሰድኩ እያልሽ እያዞርሽ ትመልሺዋለሽ።
ትቼው መሄድ ነበረብኝ። ምንድነው ማድረግ የነበረብኝ?
ቆይ እኔ ያልገባኝ ጥያቄ
ብትሄጂ አይሻልም? ብትሄጂ አይሻልም? አንቺ አከምሽው እኮ አየሁሽ፣ አከምሽው፣ ታከመ እኮ አየሁሽ።
ለምን እንደዛ ታሞ እያየሁት ሰው ቢሆን
ብሩን ቅባት ትገዥበታለሽ፣ እንደፈለግሽ ትዘንጭበታለሽ። አሳከምሽው፣ አየሁ ነው እሱን ማሳየሽኝ እኮ።
ቆይ አሁን ተረጋጉ።
ማንስ ሰው ቢሆን በዛ ሁኔታ ውስጥ እንደዛ ትቶት አይሄድም።
ኧረ በእናትሽ ፈሪ ማትረቢ አንቺ ሰው ነሽ እንዴ ደግሞ?
በቃ እኔ እንዴ
ደሞዝሽ አይበቃሽም ነበር? የእሱን የመድኃኒት ብር ነው አንቺ ለሌላ ነገር የምታወዪው። ደሞዝሽስ የት ታደርጊው ነበር? እስቲ ንገሪኝ።
በእናትሽ ምንም ጥያቄ አትጠይቂኝ።
እኔ አሁን ድረስ አንቺ ጋር የሆነ እውነት አገኛለሁ ብዬ ነው የመጣው ስልሽ አንቺም የሆነ ምክንያት ይኖርሻል እንደዚህ ያደረግሽበት ብዬ ነው የመጣሁት እንጂ ድጋሚ እንደዚህ አይነት ጥፋት ትሰሪያለሽ ወይም ደግሞ ስለ ራስሽ ትሟገቻለሽ ብዬ አላስብም።
አዎ እኔ ብዙ ነገር አለ፣ ብዙ ነገር ያስፈልገኛል። እዚህ ጋር እኔን ማን check አደረገኝ? እንደዛ ሆኖ በዛ ሁኔታ ውስጥ ሆኖ ደግሞ
በደሞዝ ተስማምተሽ እኮ ነው የገባሽው አይደል?
በቂ አይደለማ፣ ደሞዙ በቂ አይደለም፣ ምንም በቂ አይደለም።
ጨምሩልኝ አይሻልም?
እና በስርቆት የምትተዳደሩ?
ደሞዙ ምንም በቂ አይደለም።
አረ ፈሪ በእናትሽ አንቺ ቢያንስ እኔ ተይና እሷን ፈሪያት እስኪ እሷን ፈሪያት።
ከፈለኝ ደሞዝ በቂ አይደለም። ብዙ ነገር ያስፈልጋል። ታውቁታላችሁ እናንተም በእናንተ ቦታ ቢሆን እንደዚህ እንትን አትሉም። ስለዚህ አሁን እኔ ሌላ አሁን እንደውም ልወጣ ስል ነው የመጣችሁት ሁላ ጭቅጭቅና ንግግር።
አንቺ ከየት ነው ከየት ነው ማህበረሰብ ነው የመጣሽው? ከየት ማህበረሰብ ነው የመጣሽው? ግን
ደሞዝ ጨምሩልኝ ይሻላል ወይስ የእሱን የመድኃኒት ብር ማጥፋት ይሻላል?
በቂ አይደለም፣ ደሞዜ በቂ አይደለም።
በቂ አይደለም ጨምሩልኝ፣ እሱን እያስታመምኩ ነው ብትይ ቤተሰቦቹን ቢያሉሽ እንደዚህ አይነት ጥያቄ ጠይቀሽ
ኧረ ወይኔ! ኧረ ይቺ ልጅ ምን ላድርጋት በእናታችሁ?
ቢሆንም ይሄን ያህል ብጠይቃቸውም ይሄን ያህል እንትን ያለ ደሞዝ አይጨምሩልኝም። ትንሽ ነገር ነው ቢጨመርልኝ፣ ያም ደግሞ በቂ አይደለም። ስለዛ ያለኝን እንትን ተጠቀምኩኝ ማለት ነው።
ምን ታደርጊበታለሽ? ውሎ አዳርሽን እዛ እንደምትኖሪ አውቃለሁ። እና ምን ታደርጊበታለሽ ገንዘቡ ይሄን ያክል አነሰኝ የምትይው?
ብዙ ነገር አደርግበታለሁኝ እንጂ ልብስ አለ፣ ጫማ አለ፣ ብዙ ነገር ማለት በቃ የሚታየው ሁሉ ብልጭልጩ ነገር ሁሉ ያምረኛል። እኔም እንደ ሰው እዚህ ጋር ታፍኜ
ስለዚህ አንድ ለመዳን የሚጣጣርን ሰው መግደል ይሻላል አንድ ልብስ ብለሽ እንደዛ ነው የምታስቢው?
በእኔ ቦታ ብትሆኑ እንደዚህ አትፈርዱብኝም። ይቅርታ፣ በጣም በጣም እውነት
ልክ ነኝ ብለሽ ነው እስካሁኑ ሰዓት የምታስቢው?
ልብ ብለሽ ያዥልኝ አነጋገሯ ልብ ብለሽ ያዥልኝ።
ልክ ነኝ። ምን አደረኩት? እኔ እንደውም መልካም ስራ ጥሩ ስራ እንደሰራው ነው የማስበው።
ጥሩ ስራ ነው የሰራሽው?
አዎ
ልጁን መድኃኒት መከልከል፣ ልጁን መድፈር። እሺ መድፈሩንስ ምን አስፈለገ? ንገሪኛ። ለዚህ ምላሽ አለሽ?
በጣም አሁን እኮ ለውጣ ስል ነው የመጣችሁ። ሰዓቴን እየተሻማችሁብኝ ነው። ሌላ ቦታ መሄድበት ጉዳይ አለኝ አሁን። እባካችሁ
ምን ሙያ ያለሽ ነው አንቺ? ወንድሜ ተጫውተሽ ተጫውተሽ
ቆይ አይ ይሄንን መልሽልኝ።
ከአንተ ጋር እነጋገራል እንዴ? ጭራሽ እንደዚህ በጣም ስሜታዊ
ገና እኔና አንቺ አልጨረስንም። አሁን እሷ ስላለች እሷን አመስግኝ።
ቆይ ልጁን ለመድፈር ምን አነሳሳሽ?
አንቺን ጠብቂ ዝም ብለሽ።
ምክንያትሽስ ምንድን ነው? ፍቅረኛ የለሽም ወይስ እንዴት?
ሰው ነኝ፣ ሰው ነኝ፣ ሰው ነኝ፣ ስሜት አለኝ አይደል እንዴ?
እና ሰው ብትሆኚስ? አዎ እንዴ እየተኛን ህመምተኛ ነው እየደፈሩ ነው ስሜትሽን የምትቋቋሚው? እንደዛ ነው? ንገሪኛ።
አሁን አጨቅጭቁኝ፣ በቃ ልሂድበት፣ ባካችሁ ልሂድበት አለኝ። አሁን ምንድን ነው?
መልሽልን፣ ለምንጠይቅሽ መልስ መልሽልን እና እኛም እንወጣለን።
አንቺ ብቻ ለምን እንደተፈታሽ ራሱ እኔ ሄጄ ፖሊስ ጣቢያ ለምን እንደተፈታሽ ራሱ ማጣራት አለብኝ። አይደለም መፈታት፣ አንቺንማ ዘግት ውስጥ መግባት አለብሽ አንቺ።
የሰው ክብር እየነካው ለምን ይዘሽብኝ ለምን አትሄጂም?
በፍጹም መፈታት የሌለባት ሴት ነው የፈቱ።
ምንድን ነው ያመጣሽብኝ? ጭራሽ ሊጠይቀኝ ነው ሊሰድበኝ ነው የመጣው?
አንቺን ካላስገባሁሽ አዙሬ ደግሞ ታያለሽ፣ ታያለሽ።
አልገባኝም።
ቆይ እንገናኛለን። ህግ ባለበት ሀገር እንደዚህ አድርገሽ ቀረሽና ነፃነትሽን ይዘሽ እንደዚህ አየር እየተመለስሽ ቁጭ ካልሽ እውነት ህግ እንደሌለ ያሳያል። ይሄን ታያለሽ።
ቆይ እኔ እኮ እንዲህ እንድትዛዛቱ ወይም ደግሞ
እንጠያየቃለን። ሲጀመር ነበር ማስረጃ አለክ?
ስሚያት እስኪ የምትለው ለታመመ ሰው መድኃኒት የሚገዛው ልብስ፣ ጫማ አታወራም፣ አታፍርም? ትንሽ ትንሽ እኮ ሰብአዊነት ይሰማዋል ሰው። አንቺ ትንሽ አታስቢም ለሰው ግን ሞራል የሚባል ነገር የለሽም እንደ ሰብአዊ ማንነት?
ደግሞ አሁንም እኮ ካሜራ አለ፣ ግን ምንም ምንም አትፈሪው።
ደፋር ነሽ እውነት።
ለምንድን ነው? ቆይ ልክ ነኝ ብለሽ ነው የምታስቢው?
ሲጀመር እናንተ ከእውነት የራቀ ወሬ ነው እያወራችሁ ያለው።
ምኑ ነው ከእውነት የራቀ?
ትክክል አይደላችሁም።
ልጁን እስከዛሬ መዳን የሚችለውን ሐኪሞችም በሚያስረዱት እንደዚህ ሊሆን አይችልም ነበር። በሰዓቱ መድኃኒት አለመውሰድ፣ ፊዚዮቴራፒ እየወሰድሽው እንዳልሆነ ነው የተናገሩት። ማስረጃዎች ሁሉ ቀርቦብሻል አይደለም? ስለዚህ እሱ የምትከራከሪበት ነገር አለሽ? እኔ ከአንቺ አንድ እውነት መስማት እፈልጋለሁ ስልሽ የሰው ልጅ ያለምንም ምክንያት እንደዚህ አያደርግም፣ እንደዚህ አይከፋም። እኔ እንጃ ምክንያት የለኝም ካልሽ እኔ እንጃ የምትሰጪ ምክንያት አሁን ምክንያት ነው ብለሽ የምታቀርቢ ከሆነ ገንዘብ፣ ጫማ ምናምን ምክንያት አይሆንም ለእኔ። ግን ሌላ እውነት ካለሽ ብዬ ስላሰብኩ ነው።
አዎ ሌላ እውነት ቤተሰቦቼንም ትንሽ የሆነ ነገር መደጎም አለብኝ። ገባሽ አይደል? አልወጣም፣ ሌላ ሌላ ነገር አልሰራም፣ አልንቀሳቀስም። በሽተኛ ሰው እንዴት ትተሽ ይከብዳል በጣም። እንደዚህ እያየሁት ትቼ ወይ እንደዚህ ደሞዝ አልበቃኝም ምናምን ነገር ብዬ መሄድ ይከብደኛል እኔ። ስለዚህ በቃ ያለውን አማራጭ ተጠቀምኩኝ ማለት ነው። ወጥቼም ሌላ ነገር አላረግም። ቤተሰቦቼን እረዳለሁ፣ ትንሽም ብትሆን እልካለሁ። አሁን ደግሞ ሁሉ ነገር
ቤተሰቦች አሁን ይሄንን ሲሰሙ አላፈሩም በአንቺ?
እኔ በጣም ጥሩ በመስራቴ እንደዚህ ተወቃሽ እሆናለሁ ብዬ አላሰብኩም። ግን ምን እንደሆነ ለምን እንደሆነ እንደዚህ እንትን እንደምትሉኝ አላውቅም።
ጥሩ በመስራቴ ጥሩ ነው የሰራሽው ወይም ደግሞ ጥሩ የሰራሁት ነው ብለሽ የምታስቢው አንቺ?
ወርቅ
አዎ አስታምሜያለሁ፣ ደግፌያለሁ፣ አብልቻለሁ፣ ተንከባክቤያለሁ፣ ብዙ ነገር አድርጌያለሁ።
የምርሽን ነው? መድኃኒት እየወሰዱ ህመምተኛን እየደፈሩ በቃ ይሄ ነው የምትናገሩት? ልክ ነኝ ብለሽ ነው የምታስቢው? ነገ የአንቺ ልጅ ቢሆንስ፣ የአንቺ ወንድሙ፣ የአንቺ የቅርብሽ ሰው ቢሆን እንደዚህ የተደረገው ምን ይሰማሻል በአንቺ ቦታ? እስቲ በእነሱ ቦታ ሆኚና ደግሞ አንቺ ራስሽን እንደዛ አትተቺ። እነሱም ልክ ናቸው ብለሽ ነው የምታስቢው? ወንድምሽ ላይ ይሄ ነገር ቢፈጠር ልክ ናቸው እነሱ ስሜት አላቸው እንደ ሰው ብለሽ ታስቢያለሽ?
እኔ ይሄ ጉዳይ እናንተ የምትሉት ነገር ምንም አልገባኝም። እኔ አሁንም ቢሆን ምላችሁ ምንም ነገር የለም።
ቪዲዮ ማስረጃ አለን እኮ ልጁን ስታስቸግሪ የዛኔ ቪዲዮ ማስረጃ አለን። ታስታውሻለሽ አይደለም?
አላስቸገርኩትም። መድኃኒት ለመውሰድ ሁላ ቀና አይልልኝም። ደግፌ ነው መድኃኒት የማስወስደው።
አሁን እኮ እንደውም መንቀሳቀስ ጀመረ በትንሽ ቀን። ምክንያቱ ምንድን ነው?
ስለ ቪዲዮ ማለት ነው። ታማሚ ነው። ቀና ቀና አርጌ ነው ሁሉ ነገር የማስጠቀመው።
እንደዛ ነው ቀና እንደዛ ነው ቀና የምታደርጊው?
ጠጣውንም ታዲያ እንዴት ነው የሚደረገው?
ኧረ እመኚ፣ ድርቅ እያልሽ ነው አሁንም።
ቀና
እመኚ
ምን ቂም ነው ያለብሽ? እንቆኛ ቤተሰብ ደግሞ ስለከፈሉሽ እንደፈለጉ ስላዝናኑሽ እንደፈለጉ ስለሰጡሽ ቂምሽ እስኪ ንገሪኝ። ለዚህ ለታማሚ ሰው ቂም እንዲህ ቂም በቀልነት ሕክምና ወሰድኩ እያልሽ መንገድ ላይ እየመለስ እያስገባሽ የተሰጠሽን ገንዘብ ስትጠቀሚበት ከረምሽ።
በቂ አይደለም ደሞዜ። ምንም በቂ አይደለም ደሞዜ በቂ አይደለም።
ዝም ተባለ።
ከዚህ በፊት ታውቂያቸዋለሽ?
አሁን ደግሞ አይን ያፈጠጠ ክርክር ምን የመጣ ነው? ቆይ
ከዚህ በፊት የእነሱን ቤተሰብ ታውቂያቸዋለሽ? ስልሽ የሚያገናኛችሁ ነገር አለ?
ከየትም ምንም ያገናኘን ነገር የለም።
ስለዚህ እንዴት?
ታዲያ ምን አድርገሽ ነው ታዲያ? ባበሉ ባጠጡ ደሞዝ እየከፈሉ ባሰሩ ከቤተሰብ እኩል ስላዩሽ እንደ ልጅ ስላዩሽ ምን ሆነ ታዲያ እንደዚህ ቂም በቀል አድርገሽ ይሄን የታማሚ ሰው ለዚህ ያክል ጊዜ አልጋ ቁራኛ ያደረግሽው?
አንድ ቀን እንኳን እንደ እኔ ለምሳሌ እኔ እረፍት ወጥቼ አንድ ቀን እንኳን ለመንከባከብ ደግፎ ለማብላት ወደ መጸዳጃ ቤት ለመውሰድ የተለያዩ ነገሮችን ለማድረግ ራሱ ማንም መጥቶ እኔን የደገፈኝ ያገዘኛል። አሁን ሁሉም እኔ ላይ ፈራ ጭራሽ ልደበደብ።
ኧረ ፈጣሪሽን ፍሪ፣ ፍሪ ፈጣሪሽን ፈጣሪሽን ፍሪ በእናትሽ።
ወይስ ታስገቢያለሽ? ከበር አልነበር እንዴ ሰው የምትመልሺው? ስንት ሰው ነው የመሰከረው እንደዛ ብሎ? ንገሪኛ።
ይሄ ውሸት ውሸት ነው፣ ከእውነት የራቀ ወሬ።
አንቺ ሰው እንዲያግዝሽ እንዴ? እኔን እንኳን እኮ መግባት አትችይም ብለሽኛል። ታስታውሻለሽ አይደለም? እኔ እንኳን እንድገባ ፈቃደኛ አልነበርኩም።
በጣም በቃ ኡፍ፣ በጣም በጣም አሁን እያደከማችሁኝ ነው።
ስለዚህ ሰው አላገዘኝም ማለታችን ምኑን ነው የምናደክምሽ?
እባካችሁ ለምን አትሄዱልኝም? ሂዱልኝ። ልወጣ ስል ነው የመጣችሁት።
አይንሽ በጣም የት ልትሄጂ ነው ደግሞ? ለነገሩ አንቺ አመልጠሻል፣ ነገሩ አመልጠሻል።
አሳርፊልኝ እባክሽን።
አንቺ በአንቺ ቤት አሁን አመለጥኩ ሸወድኳቸው ብለሽ ነው።
ምንድን ነው የሰውዬ ፍላጎቱ ከኔ?
ግን እርግጠኛ ታያለሽ፣ የወንድሜን በቀል ካልተበቀልኩሽ ታያለሽ።
ምንም አታመጣም።
ጠብቂ።
ምንድን ጥሩ ባረኩለት ወንድምህን በተንከባከብ የት ነበርክ ወንድሜ ወንድሜ ትላለህ።
ወንድሜን ደግሞ አሳክመዋለሁ። ገንዘቡን ጨርሰሽዋል። አሁን ቤት አሰሪበትም ልጅ አታለሽበትም።
የት ነበር? አንድ ቀን እንኳን አይቼ ካላውቅም። አንድ ቀን እንኳን አይቼ ካላውቅም።
ገንዘቡ አልቋል። ግን ታያለሽ፣ ወንድሜን ነገ አድኜ አንቺን ደግሞ እዚህ ካላስገባሁሽ ታያለሽ። ጠብቂ እሺ።
አንድ ቀን እንኳን አይቼ አላውቅም።
እንዳንቺ አይነት አናሳ ከሰው ያነሰ አመለካከት ያለሽ ሴት ለምንም አትሆኝም።
ወንድሜ ብለህ መተህ ጠይቀኸዋል? አትሰደብ እባክህ ዝም ብለህ ማነህና ነው?
አንቺ በእናቶች ልክ በፍጹም ሴት ልትባያች ሴት ርሩ ናት።
ከየት ነው የመጣኸው? ኧረ እባክህ
እንዳንቺ አይነት ጨካኝ ሴት ግን አይቼ አላውቅም በህይወቴ።
ኧረ እኔ ጨካኝ አይደለሁም። አንድ ቀን አንተን እናንተ ናችሁ እንጂ እንደውም ጨካኝ። አንድ ቀን መተህ ደግፈኸዋል፣ አይተኸዋል።
ሰይጣናዊ ማንነት ሲደብቅሽ ነዋ። ሰይጣናዊ ማንነት ሲደብቅሽ ምን ስቃይ ነው ያየሽው?
የኔን ስቃይ የኔን ህመም።
በእናትሽ ገንዘቡን ስለሰበሰብሽ በወንድሜ ላይ account ስለከፈትሽበት የታመመ ወንድሜ ሕክምና እንዳይሄድ መንገድ ላይ መልሰሽ ስላስገባሽው ገንዘቡን እንደፈለግሽ ስለጨፈርሽበት በእሱ ነው ማመሰግንሽ።
ኡፍ በጣም እንደፈለግክ ይለፍ፣ እንደፈለግ
ነው በዛ ነው። እስኪ ንገረኝ እስኪ የትኛው ደግ ስራ ነው የሰራሽ? ንገረኝ እስኪ። ሰይጣን በራሱ እኮ ያንቺን ያክል አይሰራም። እንዴት ተማምስ ታሞ እያየሽ አንቺ ገንዘብ ልብሴን ጨርቄን ትንሽ አታፍሪም? ግን ትንሽ ምን አይነት ሰው ብትሆኝ ነው እንደዚህ ወራዳ የሆንሽው?
ፊቴን ነው የምልሽ። እኔ ከዚህ ሰውዬ ጋር መግባባት አልችልም በእውነት።
ስለዚህ በመረጋጋት አንቺን ደግሞ እሺ ምክንያትሽን ንገሪኝ።
አንቺን ነው ማውራት የምችለው። እኔ በጣም ስድብ እንዴ!
ቆይ ወይ አንተ ትወጣና እንዴ እሷን ደግሞ ላውራት።
ኧረ አላናገራትም። እቺ
እሺ በለኝ አንዴ እስቲ ውጭ ጠብቀን አንተ፣ እኔ ደግሞ ከእሷ ጋር ያለውን ነገር ላውራት።
ጨርሽ ቆይ እንገናኛለን።
ኧረ በስመ አብ፣ ምን አይነቱን ያመጣሽብኝ ሲስጠላ።